ኪታቡ ተውሒድ ክፍል 19። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ የተወደዳችሁና የተከበራችሁ የኪታቡ ተውሒድ ተከታታይ ቂራአት ተማሪዎች በሙሉ። በዛሬው ፕሮግራም እንግዲህ ባቡ ዱዓኢ ኢላ ሸሃደቲ አን ላ ኢላሃ ኢለላህ በሚለው ምዕራፍ ስር እንግዲህ የኢብን አባስን ሐዲስ ይዤላችሁ ቀርቤያለሁ። እንደተለመደው እንግዲህ በቅድሚያው መትኑን አቀርባለሁ። በመቀጠል የቃል በቃል ትርጉምና ሸርሕ ይኖረናል ማለት ነው። قال المصنف رحمه الله تعالى: وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن قال له: إنك تأتي قوما من أهل الكتاب، فليكن أول ما تدعوهم إليه شهادة أن لا إله إلا الله، وفي رواية إلى أن يوحدوا الله، فإنهم أطاعوك لذلك فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة، فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم، فإنهم أطاعوك لذلك فإياك وكرائم أموالهم، واتقي دعوة المظلوم فإنه ليس بينها وبين الله حجاب. أخرجاه. ኢንሻአላህ የመትን ንባባችን ይሄን ይመስላል ማለት ነው። ኢንሻአላህ የቃል በቃል ትርጉማችንን ለማየት ደግሞ وعن ابن عباس رضي الله عنهما፣ ኢብን አባስ እሳቸውንም አባታቸውንም አባስ ኢብኑ አብዱል ሙጠሊብን አላህ ስራቸውን ይውደድላቸውና ከሳቸው ተይዞ ምን ይላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በሳቸው ላይ ሰላትና ሰላም ይውረድባቸውና ለማ በዓሰ፣ ለማ ስንል እንግዲህ የላኩ ጊዜ ለማለት ነው። በዓሰ ሙዓዝን የላኩት ጊዜ፣ በዚያ በላኩት ሰዓት ሸርጥያ ናት እንግዲህ ይቺ ለማ ማለት ነው። ለማ ስንል እንግዲህ ወህየ ሐርፉ ውጁድን ሊውጁድን ነች። አንድ ነገር ይገኝ ዘንድ አንድን ነገር እንደ መስፈርት ማስቀመጥ ማለት ነው። እሳቸውም ነቢዩ ዓለይሂ ሰላቱ ወሰላምም ሙዓዝን ወደ የመን በላኳቸው ጊዜ የመከሯቸው ምክር ስላለ ማለት ነው። ስለዚህ ለማ በዓሰ ሙዓዘን፣ ሙዓዝን የላኳቸው ጊዜ ወደ የት? ኢለል የመኒ፣ ወደ የመን በላኳቸው ጊዜ ቃለ ለሁ፣ ለእርሱ ብለው አሉት፣ ለሙዓዝ ማለት ነው። ለሁ ለሙዓዝ ማለት ነው። ኢነከ አሉት፣ አንተ እኮ እንደማለት ነው። ኢነከ ተእቲ ቀውመን፣ ተእቲ ትመጣለህ፣ ወደ እነሱ ትሄዳለህ፣ ትገናኛቸዋለህ ማለታቸው ነው። ቀውመን ህዝቦችን አሉት፣ ሚን አህሊል ኪታብ ከመጽሐፍቱ ባለቤቶች የሆኑ ማለት ነው። በሌላ አነጋገር እንግዲህ አህሉል ኪታብ የሚባሉት ይሁዳና ነሷራ ነው።
ይሄን ካሉት በኋላ እንግዲህ ፈልየኩን አሉት፣ ይሁን አሉት። ፈልየኩን ይሁን፣ አወለ ማ ተድዑ አወለ የመጀመሪያ ማ ተድዑሁም የምትጠራቸው ኢለይህ ወደሱ ወደዚያ ጥሪ ሸሃደተ ምስክር እንዲሰጡ ነው፣ እንዲመሰክሩ ነው። የመጀመሪያ የምትጠራቸው መሆን ያለበት ተውሂድ ነው እያሉት ነው። ፈልየኩን ይሄ እንግዲህ ውጁብን ነው የሚያሳየው፣ ይሁን ማለት ነው። የምትጠራቸው ወደሱ ጥሪ የምታቀርብላቸው ጉዳይ ተውሂድ ይሁን እያሉት ነው። ፈልየኩን አወለ ማ ተድዑሁም የመጀመሪያው የምትጠራቸው ይሁን ኢለይሂ ወደሱ ሸሃደተ እንዲመሰክሩ ማለት ነው። ምን ብለው? አላ ኢላሃ በሐቅ የሚገዙት አምላክ የለም ኢለላህ አላህ ቢሆን እንጂ ብለው እንዲጣሩ እንዲመሰክሩ የመጀመሪያው ጥሪ ይሄ መሆን አለበት እያሉት ነው። ወፊ ሪዋየቲን በሌላ ዘገባ ምን በሚለው ፈንታ ሸሃደተ አላ ኢላሃ ኢለላህ በሚለው ቦታ ላይ ወፊ ሪዋየቲን በሌላ ዘገባ ኢላ አን ዩወሒዱላህ አላህን ብቸኛ አድርገው እንዲገዙ የሚል ዘገባም አለ ማለት ነው። ፈኢንሁም እነርሱ አጣዑከ ከታዘዙክ ሊዛሊከ ለዚህ ጥሪ ማለትም ለተውሂዱ ማለት ነው። የተውሂድ ጥሪህን ከተቀበሉክ ይሄ እንግዲህ መስፈርት ነው፣ ወደ ሁለተኛው ጥሪ እንዲያልፍ ማለት ነው። ካልተቀበሉት እዚያው ቅድሚያ ለተውሂድ እያለ እንዲቀጥል ነው። ይሄንን የተውሂድ ጥሪህን ከተቀበሉክ ፈአዕሊምሁም አሳውቃቸው፣ አስተምራቸው እነላህ እፍተረደ ዐለይሂም እነላህ አላህ እንጂ እፍተረደ ዐለይሂም በእነርሱ ላይ ግዴታ አድርጓል ኸምሰ ሰለዋቲን አምስት ሰላቶችን ፊ ኩል የውሚን ወለይላ በቀን በሌሊቱ ማለት ነው። በቀን ሶስቱ ሰላቶች አሉ። በሌሊቱ ክፍል ደግሞ ፀሐይ ከገባ ጀምሮ መግሪብ፣ ዒሻና ሱብሒ ማለት ነው። በቀኑ ዐስርና ዙሁር ይገባሉ ማለት ነው። ስለዚህ አምስት ወቅት ሶላቶች እንዳሉባቸው ግዴታ እንደተደረገባቸው አስተምራቸው እያሉት ነው። ፈኢንሁም እነሱ አሁንም ማለት ነው አጣዑከ ከታዘዙክ መርሐባ ካሉክ ለዚያ ለሶላት ማለት ነው። ሊዛሊከ ለዚያ ለሶላት ሁለተኛውን ጨረሱ ማለት ነው። ወደ ሶስተኛው ሊሸጋገሩ ነው። ፈአዕሊምሁም አስተምራቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። እነላህ እፍተረደ ዐለይሂም አላህ ሱብሓነሁ ወተዓላ እፍተረደ ዐለይሂም በእነርሱ ላይ ግዴታ አድርጓል ሰደቀተን ምጽዋትን ማለት ነው። ዘካ ነው እዚህ ላይ አሁን ሰደቃ የሚለው ትርጉሙ እዚህ ላይ ዘካ ለማለት ነው። ያው ምጽዋት ቱእኸዙ የምትያዝ ሚን አግኒያኢሂም ከሀብታሞቻቸው ማለት ነው። ፈቱረዱ የምትመለስ የሆነች ዐላ ፉቀራኢሂም ለድሆቻቸው የምትሰጥ የሆነች ዘካ እንዳለባቸው አስተምራቸው። ከሀብታሞቻቸው ላይ ዘካ ይያዝና ለድሆቻቸው የምትሰጥ ዘካ እንዳለች አስተምራቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈኢንሁም እነሱ አጣዑከ መርሐባ ካሉክ ከታዘዙክ ያልከውን ተቀብለው ተግባራዊ ካደረጉ ሊዛሊከ ለዚህ ለዘካ ማለት ነው። ፈኢያከ አደራህን እያሉ ነብዩ ዓለይሂ ሰላቱ ወሰላም። ወከራኢመ ከራኢም የሚባለው እንግዲህ ውድ ማለት ነው። አምዋሊሂም ውድ የሆኑ ንብረቶቻቸውን አደራህን። ኢንሻአላህ ምን ማለት እንደሆነ በሸርህ እንመጣለን። እነርሱ ዘንድ ተወዳጅ የሆኑ በጣም ዋጋቸው ውድ ውድ የሆኑ ሀብቶቻቸውን በዘካ መልክ እንዳትይዝ እያሉ ነብዩ ዓለይሂ ሰላቱ ወሰላም ይህን ትዕዛዝ ሰጡት። አሁንም ሌላ ሊጨምሩለት ነው። ወተቂ ተጠንቀቅ፣ ደዕወተል መዝሉሚ የተበዳይን ሰው ጸሎት፣ ደዕወተ ጸሎትን ዱዓን አልመዝሉም የተበደለን ሰው ዱዓ ተጠንቀቅ አሉ። ለምንድን ነው የሚጠነቀቀው? ፈኢነሁ አሉ፣ ነገሩ ይሄ የተበዳይ ዳዕዋ ጉዳይ ማለት ነው። ለይሰ በይነሃ ወበይነ ላሂ፣ በአላህና በተበዳይ ዱዓ መካከል የለም ሒጃቡን ግርዶሽ የለምና ተጠንቀቅ። የለም የሚለው በለይሰ ሲተላለፍ ነው። ለይሰ የለም፣ በይነሃ በሷና ማለትም በየትኛዋ በሷ በዱዓዋ ማለት ነው። በይነሃ የምትለው የምትገልጸው ዱዓዋ ነው። ለይሰ የለም፣ በይነሃ በሷና፣ ወበይነ ላሂ በአላህ መካከል፣ በዱዓዋና በዛ በተበዳይ ሰው ዱዓና በአላህ መካከል የለም ምን ሒጃቡን ግርዶሽ የለም። ቀጥታ አላህ ወዲያው ተበዳይ እንደ ጮኸ እንዳለቀሰ ስሞታውን እንዳቀረበ በደሉን እንዳቀረበ ተቀባይነት ይኖረዋልና ይሄንን ተጠንቀቅ ብለው ነቢዩ ዓለይሂ ሰላቱ ወሰላም ብዙ አዳቦችን ብዙ የዳዕዋ ሂደቶችን ለሙዓዝ አስተማሯቸው ማለት ነው። አኽረጃሁ እንግዲህ ሁለት ዘጋቢዎች ናቸው ይህን ሐዲስ የዘገቡት። ለዚያ ነው አኽረጃሁ ብለው በተስሚያ የገለጹት። እነሱም እንግዲህ አኽረጀሁ አልቡኻሪዩ ቡኻሪ ዘግበውታል 1493ኛ ሐዲስ ቁጥር በ3090 በ3059 እና በ3347 ሐዲስ ቁጥር ላይ ቡኻሪ ጠቅሰውታል። ሙስሊም እንደዚሁ በ19ኛ የሐዲስ ቁጥር ላይ ጠቅሰውታል ማለት ነው።
ሶስተኛው የቂርአታችን ሂደት የሚሆነው እንግዲህ አንዳንድ ቁልፍ ቦታዎች ላይ ትንታኔ ማቅረብ ነው። ኢንሻአላህ ያንንም እንግዲህ ካለን ጊዜ አንጻር ለመቀጠል እሞክራለሁ። ኢብን አባስ እንግዲህ ባስተላለፉት ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም እነ ረሱለላሂ ሰለላሁ ዐለይሂ ወሰለም ለማ በዐሰ ሙዓዘን ኢለል የመን፣ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን እንግዲህ ወደ የመን በላኳቸው ጊዜ፣ በዐሰ ስንል እንግዲህ አይ አርሰለሁ ወበዐሰሁ ዐላ ሲፈት ልሙዓሊም ወልሓኪም ወዳዒ። እንግዲህ የመንን ያው ሁላችንም እናውቃታለን። ወደዚያች ሀገር እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዚን ስልኳቸው ብዙ ሚና አስታጥቀው ነው፣ ብዙ ኃላፊነት ሰጥተው ነው፣ ሙዓሊም አድርገው ነው፣ አስተማሪ፣ ሐኪም አድርገው ነው፣ ዳኛ፣ ዳዒ አድርገው ነው። እንዲያውም ሸይኹል ኢስላም ኢብኑ ተይሚያ የሚሉት ومن فضائل معاذ رضي الله عنه أنه بعث صلى الله عليه وسلم إلى اليمن مبلغا عنه ومفقها ومعلما وحكيما። ይህን ሁሉ ድርብ እጥፍ ድርብ የሆነ ትልቅ ኃላፊነትን አሸክመው ነው የላኳቸው ማለት ነው። እንግዲህ የተላኩበትን ዘመን በተመለከተ ሁለት አይነት አስተያየቶች በስፋት ተዘግበዋል። የመጀመሪያው በ10ኛው ዓመት ላይ ነው የሚሉ አሉ። 10ኛው ዓመት ላይ ነው የተላኩት። ካነ በዕሱ ሙዓዚን ኢለል የመኒ ሰነተ 10 ይላሉ ሐፊዝ ኢብኑ ሐጀር قبل حج النبي صلى الله عليه وسلم كما ذكره المصنف يعني البخاري في أواخر المغازي። ስለ ዘመቻዎቻቸው ነቢዩ ዓለይሂ ሰላቱ ወሰላም ዘመቻ በተመለከተ በቀረበው እንግዲህ ቡኻሪ ምዕራፍ ላይ እዚያ ላይ የሚያሳየው እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐጃቸው እንግዲህ አንድ ጊዜ ነው። አራት ዑምራዎችን አድርገዋል። ስለዚህ በዛ ሐጃቸው በፊት ነው እንግዲህ ከሐጃቸው በፊት ነው የላኳቸው ይላሉ ኢብን ሐጀር። ሚዛንም የሚደፋው እንግዲህ 10ኛው ዓመት ላይ እንደሆነ ነው። እንዲያውም ኢብን ዑሰይሚን በሸረሐቸው ላይ
في ربيع الأول ላይ እንደሆነ፣ سنة 10 ላይ እንደሆነ ጠቅሰዋል ማለት ነው። ይሄ እንግዲህ ያው መሽሁሩ ነው። ሌላው አማራጭ ያው ዘጠነኛው في آخر سنة 90 የሚለው ነው። ይሄም ከተቡክ ዘመቻ ሲመለሱ በዚያ አጋጣሚ ነው የላኳቸው የሚሉ ሌላው ሁለተኛው ዘገባ ነው። እንግዲህ ከየመን ተልእኳቸው ጋር ተያይዞ ሌላ አጋር ሰሓባ እንዳሉ በቡኻሪ ሐዲስ ላይ ተጠቅሷል። رواه البخاري كتاب المغازي ላይ የአቡ ሙሳንና የየመንን መላክ አስመልክቶ ወደ የመን ቅጽ 3 ገጽ 160 ላይ የተገለጸበት ሂደት አለ። ምን ይላሉ ኢብን ዑሰይሚን ቀውሉል ሙፊድ በተባለው የሸርሕ ኪታባቸው ላይ? وبعثه هو وأبا موسى الأشعري رضي الله عنهما بعث معاذا إلى صنعاء። እንግዲህ ያሁኗ የየመን ዋና ከተማ ሰነዓ ነች። ሙዓዝን ወደ ሰነዓ وما حولها በሰነዓና በዙሪያ ወዳሉ ከተሞች ነው የተላኩት። አባ ሙሳ ደግሞ إلى عدن وما حولها፣ እንደዚሁም ወደ ኤደን ብለን የምንጠራት የየመን ከተማ ደግሞ አቡ ሙሳን ልከዋል ማለት ነው። وأمرهما أن يجتمعا وتطاوعا ولا تفترقا ويسرا ولا تعسرا ብለው እንግዲህ ምክርም ሰጥተዋቸዋል። እንዳትለያዩ፣ አንደኛችሁ አንደኛችሁን ያክብር፣ በሚገባ ተዋህዳችሁ ነገሮችን ገር በገር አድርጋችሁ ሰዎችን ሳታባርሩ መካሪ ሆናችሁ ወደ ተውሂድ ተጣሩ ብለው ተልእኮ ሰጥተው እንደላኳቸው ይታወቃል ማለት ነው። إلى اليمن እንግዲህ ወደ የመን ነው የተላኩት። إلى اليمن سمي اليمن يقولون لأنه عن أيمن الكعبة وهذه تسميات لا تعلل وتسميته قديمة جدا። እንግዲህ የመንን በተመለከተ የመን ማለት ከካዕባ በቀኝ በኩል ስለሆነች የመን ተባለች የሚል ምክንያት የሚያቀርቡ አሉ። ያው እንግዲህ እርግጠኛ ነው ብሎ ቁርጥ አድርጎ ለማስቀመጥ ቢከብድም በዚህ መልኩ እንግዲህ ዑለሞች አስቀምጠዋል ማለት ነው። ከዚያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምክራቸውን ነው በቀጥታ የቀጠሉት። ቃለ ለሁ ከዚያ ለሙዓዝ ብለው አሉት፣ ኢነከ ተእቲ ቀውመን ሚን አህሊል ኪታብ አሉት። إنك تأتي قوما من أهل الكتاب هذا كالتوطئة والاستعداد እንዲዘጋጅ ነው፣ ዝግጁ እንዲሆን ነው። ትልቅ ፍትግ ያለብህ የምትሄድበት ቦታ የፈተና ቦታ ነው። كأنه يقول له استعد للمسألة وما يورد عليك من الإشكالات በአንተ ላይ ብዙ ኢሽካሎች አሉ፣ ብዙ ፈተናዎች አሉ፣ ብዙ ወጥመድ አለ። لأن أهل الكتاب ليسوا كالوثنيين الجهالة الذين ليس عندهم شيء። አህለል ኪታቦች ተውራትና ኢንጅልን የሚከተሉ ናቸው። ስለዚህ እነሱ እንደ ወሰንዮች አይደሉም፣ እንደ ጣዖት አምላኪያን፣ እንደ ቀብር አምላኪያን አይደሉም፣ መሀይማኖች አይደሉም። ቢያንስ ሹባሃና ኢሽካል የተለያየ እንቅፋት የሆነ ያረዳድ ሂደት አላቸው። ومسائل وأمور قد تشتبه عليهم ብዙ የተመሳሰለባቸው ነገር ስላለ፣ ብዙ ያልገባቸው፣ ብዙ የጠመሙበት ጉዳይ ስላለ ፈተና ይቀርብብሃል። ብዙ መሳኢሎች አሉ፣ ብዙ ጥያቄ አለና ተዘጋጅ እያሉት ነው። إنك تأتي قوما من أهل الكتاب ያሉት። إنك تأتي قوما من أهل الكتاب قال القرطبي يهني به اليهود والنصارى لأنهم كانوا في اليمن أكثر من مشركي العرب أو أغلب، وإنما نبه على هذا ليتهيأ لمناظرتهم ለክርክራቸው ለውይይታቸው በሚገባ እንዲዘጋጅ ለማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ንቁ እንዲሆን ፈልገው ነው ይህንን ንግግር የተናገሩት ማለት ነው። ምክንያቱም ከአረብ አጋሪያን በበለጠ አህለል ኪታቦች በዚያ ሰዓት የመን ላይ ስለሚኖሩ ማለት ነው። ይሄን ካሉት በኋላ እንግዲህ ፈልየኩን አሉት ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን፣ ፈልየኩን አወለ ማ ተድዑሁም ኢለይሂ የምንትጣራበት የመጀመሪያው ነጥብህ መሆን ያለበት ተውሂድ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ የመጀመሪያውን ቁልፍ ተልእኮ አበሰሩ ማለት ነው። ፈልየኩን አወለ ማ ተድዑሁም ኢለይሂ ሸሃደቱ አን ላ ኢላሃ ኢለላህ ብለንም ማንበብ እንችላለን ማለት ነው። ፈልየኩን አወለ ማ ተድዑሁም ኢለይሂ ሸሃደተ አን ላ ኢላሃ ኢለላህ ወፊ ሪዋየቲን ኢላ አን ዩወሒዱላህ በብዙ አይነት መጥቷል። እንግዲህ እዚህ ቦታ ላይ እንደዚሁም ወፊ ሪዋየቲን ኢላ አን የዕቡዱላህ በሚል መጥቷል። በሶስት አይነት አገላለጽ ኢላ አን ዩወሒዱላህ፣ ኢላ አን የዕቡዱላህ ወይም ደግሞ ሸሃደተ አን ላ ኢላሃ ኢለላህ። ሪዋያዎቹ በዚህ በሶስት አይነት መልኩ መጥተዋል። ወኩሉ ሃዚህ ቢመዕነ ዋሂድ ሶስቱም ተመሳሳይ ነው። ያው ተውሂድን ነው የሚጣሩት። ወሁወ የዱሉ ዐላ ፍቅህ ራዊ ወአነሁ ዐረፈ አነ ሸሃደተ አን ላ ኢላሃ ኢለላህ هي توحيده وهي العبادة። لا إله إلا الله ያው ተውሂድ ነው፣ ቃለ ተውሂድ ነው። አላህ በብቸኝነት እንዲመለክ መልእክት የያዘ የተውሂድ ቃል ነው ማለት ነው። እንግዲህ ሸሃዳ ትልቅ ነጥብ ይይዛል። ሸሃዳ ብለው ነቢዩም ዓለይሂ ሰላቱ ወሰላም የገለጹበት ትልቁ ነጥብ ምንድን ነው ይላሉ ኢብን ዑሰይሚን። ቀውሉሁ ሸሃደቱ አሸሃደቱ ሁና ሚን አልዕልም እውቀትን ይፈልጋል ሸሃዳ ማለት ነው። ለምን አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ አንቀጽ 86 ላይ ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን ብሏል። ኢላ መን ሸሂደ የመሰከረ ሲቀር ቢልሐቂ በእውነት ወሁም የዕለሙን እያወቁ ማለት ነው። በእውቀት ላይ ተመስርተው ሸሃዳ ያደረጉ የመሰከሩ ሰዎች ሲቀሩ ይላል አላህ። ፈሸሃደቱ ሁና አልዕልሙ ወኑጥቁ ቢልሊሳን። ሸሃዳ ስንል እንግዲህ በዋናነት ዒልም ያስፈልገዋል፣ ማወቅ ማለት ነው፣ መረዳት ያስፈልገዋል። ስለሚመሰክረው ነገር በቂ ግንዛቤ ውስጡ ሊፈጠር ይገባል ማለት ነው። ወኑጥቁ ቢልሊሳን ከዚያ በኋላ በምላሱ መናገር አለበት፣ ኑጥቅ ያስፈልገዋል ማለት ነው። لأن الشاهد مخبر عن علم وهذا المقام لا يكفي فيه مجرد الإخبار። መንገር ብቻ በቂ አይደለም። ሙዓዝም ኢኽባር ብቻ አይደለም ተልእኮ፣ ሸሃዳ እንዲያደርጉ እንዲመሰክሩ በቃላቸው በግልጽ እንዲናገሩ እንዲያደርግ ተነግሮታል ማለት ነው። ስለዚህ بل لا بد من علم وإخبار وقبول وإقرار وإذعان ይሄን ሁሉ ያካትታል ማለት ነው። ሸሃዳ ኢኽባር ዒልም ያስፈልገዋል፣ ማወቅ ያስፈልገዋል፣ መናገር ያስፈልገዋል፣ መቀበል ያስፈልገዋል፣ ማረጋገጥ፣ ኢቅራር ማድረግ፣ ኢዝዓን ወይም ኢንቅያድ ቀቡል ማለት ነው። እነዚህ ሁሉ የሸሃዳ አንኳር ነጥቦች ናቸው ማለት ነው። ፈለው ኢዕተቀደ ቢቀልቢሂ ለምሳሌ አንድ ሰው በልቡ ሊቋጥር ይችላል ሸሃዳን፣ ወለም የቁል ብሊሳኒህ አሽሀዱ አን ላ ኢላሃ ኢለላህ፣ በምላሱ ግን ሸሃዳ አላደረገም። قال فقد قال شيخ الإسلام ابن تيمية رحمه الله إنه ليس بمسلم بالإجماع حتى ينطق بها።
በምላሱ እስካልተናገረ ድረስ። ለዚህ እኮ ነው አንድ ሰው ወደ እስልምና ሲገባ ሸሃዳ የምናቀብለው። በቃ አንድ ሸርጥ ነው፣ ግድ ነው። ሸሃዳውን በምላሱ መናገር አለበት። ኑጥቅ ያስፈልጋታል ሸሃዳ። ለዚህ ነው ነብዩም እዚህ ሐዲስ ላይ ሰለላሁ ዐለይሂ ወሰለም ሸሃዳን የጠቀሱት ማለት ነው። ፈላ ቡደ ሚን ኑጥቂ፣ ኑጥቅ ግድ ነው ማለት ነው። ፈንየቱ ፈቀጥ ላ ቱጅዚኡ ወላ ተንፈዑሁ ዒንደላህ ሐታ የንጢቀ። ስለዚህ በልቡ ንያ ማድረግ ኢዕቲቃድ ማድረግ ማንም ሰው አይጠቅመውም ማለት ነው። ሸሃዳን በተመለከተ ኑጥቅ ያስፈልጋል መናገር ማለት ነው። ለዚህም ተብሎ ነው እንግዲህ ሊአነ ከሊመተ አሽሃዱ ተዱሉ ዐለ ልኢኽባር ያልነው ማለት ነው። والنبي صلى الله عليه وسلم قال لعمه أبي طالب፣ ነቢዩ ዓለይሂ ሰላቱ ወሰላም ላጎታቸው ለአቡ ጣሊብ ምንድን ነው ያሉት? ቁል ነው ያሉት። ቁል ላ ኢላሃ ኢለላህ ነው ያሉት። ወለም የቁል ኢዕተቂድ አን ላ ኢላሃ ኢለላህ፣ ቁል ላ ኢላሃ ኢለላህ ነው ያሉት። ላ ኢላሃ ኢለላህ በል ጀነት ትገባለህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ላጎታቸው እንጂ ኢዕተቂድ አላሉትም። ልብህ ላይ ቋጥር ንያ አድርግ አላሉትም። እንዲናገር ገፋፍተውታል ማለት ነው። ስለዚህ አንዳንድ እህት ወንድሞች በራሴ ሸሃዳ አድርጌያለሁ፣ በልቤ በቃ እስልምናን ከተቀበልኩ ቆየው፣ ውስጥ ያለ ንያው አለኝ የምንላለን። ይሄ ትክክል አይደለም ማለት ነው። ስለዚህ በዋናነት ኑጥቅ ያስፈልጋል፣ መናገር ሸሃዳውን ማለት ነው። ይሄን ሁላችንም መገንዘብ አለብን። ይሄም ሐዲስ ይሄን ያስረዳናል ማለት ነው።
ፈኢንሁም አጣዑከ ሊዛሊክ፣ ፈኢንሁም አጣዑከ ሊዛሊክ። ፈኢንሁም የምንትለው እንግዲህ
የቋንቋ ሊቆች የነሕው ሊቆች ማለት ነው። ፋዋ ትልቅ ዋጋ አላት ይላሉ። ፋ ፈኢንሁም የሚለው ላይ ያለችው ፋዋ ተዱሉ ዐላ ተርቲቢን ማ በዕደሃ ዐለ ልማዲ፣ ቅደም ተከተልን ነው የምንታስይዘው ይላሉ። ፈኢንሁም እነርሱ ተርቲቡ እንግዲህ ቀደም ያለ ተርቲብ አለ የተነገረ ማለት ነው። የሻሃዳው ጉዳይ ሻሃዳውን በተመለከተ ይሄን ያለፈውን ቅደም ተከተል ያለፈውን ቅድመ ሁኔታ ከተቀበሉክ የዕኒ ኢን እስተጃቡ ለከ ወሸሂዱ አን ላ ኢላሃ ኢለላህ ፈአዕሊምሁም አነ አላህ እፍተረض ዐለይህም ኸምሰ ሰለዋት ወኢላ ላ ተንፈዕ ማለት ነው። አለበለዚያ የሚጠቅማቸው ነገር የለም።
فمفهوم هذا أنه لا يعلمهم بوجوب الصلاة إذا لم يستجيبوا للشهادة ነው።
ሸሃዳውን ካልተቀበሉ ሁለተኛው ስለ ሶላት ነው እንዲያስተምር የተነገረው፣ ያን አያስተምርም። ያ እስከሚሳካ ረዥም ጊዜ ይፈጃል። ለዚህ ነው ቅድሚያ ለተውሂድ የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ቅድሚያ ያስቀመጡት ሰዎች ጥሪ እንዲያደርጉበት መልእክት ያስተላለፉት የተውሂድ ጉዳይ ነው። መጀመሪያ አሀሙ ሸይ እጅግ አሳሳቢውና ትልቅ የርብርብ ማዕከሉ የርብርብ ማዕከላችን ገንዘባችንን፣ እውቀታችንን፣ ጊዜያችንን በከፍተኛ ሁኔታ የምናፈስበት ጉዳይ ቢኖር የተውሂድ ጉዳይ መሆኑን ይሄ ሐዲስ ያሳያል ማለት ነው።
አጣዑከ ሊዛሊክ ማለት እንግዲህ አመኑ ቢፈርድየቲሃ ወአቃሙሃ ነው። ጧዓ ማድረግ እንግዲህ ማለት በዚህ ሐዲስ መሰረት አመኑ ቢፈርድየቲሃ
ሸሃዳ ግድ መሆኗን ካመኑና ወአቃሙሃ በተግባርም ከሰሯት ማለት ነው። እንዲሁ ዝም ብሎ አይ ችግር የለውም ተቀብያለሁ አይደለም። ሸሃዳውን በግልጽ በምላሳቸው ኑጥቅ አድርገው ተናግረው በተግባርም ከሽርክ ተግባራቸው ከወጡ ይሄ ነው ጧዓ የሚባለው። ይሄን ካደረጉልህ እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ከዚያ ወደሚቀጥለው ይሄዳል ማለት ነው።
فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة። افترض عليهم ማለት እንግዲህ أوجب عليهم ነው። افترض عليهم ማለት أوجب عليهم አላህ በእነርሱ ላይ የደነገገባቸው መሆኑን አሳውቃቸው ነው ነቢዩ ዓለይሂ ሰላቱ ወሰላም እያሉ ያሉት። أي أطاعوك لذلك أي شهدوا وانقادوا لدعوتك وكفروا بما يعبد من دون الله ነው። ጣዓ ማለት እንግዲህ ይሄ ነው። በሌላ አነጋገር أي شهدوا ለሸሃዳዋ ማለት ነው። ከመሰከሩ وانقادوا لدعوتك ወደ ዳዕዋህ ከገቡ ከተቀበሉና የሽርክ ተግባራቸውን ከአላህ ውጭ ሲያመልኩት የነበረውን ከተዉ افترض عليهم ወደሚለው ወደ ሁለተኛው ፈራኢድ ይገባል ማለት ነው። أطاعوك لذلك آمنوا بفرضيتها وأقاموها ሶላቷን ማለት ነው። ሶላት ግድ መሆኗን ዋጅብ መሆኗን ከተቀበሉህ ነው። ሁለተኛው process አለቀ ማለት ነው። فأعلمهم أن الله افترض عليهم خمس صلوات ይሄ ነው። ሶላትን መቀበል ሲባል ጣዓ ማድረግ ሲባል ዋጅብ መሆኗን ግዴታ መሆኗን ካመነ በኋላ በተግባር ሶላት መስገድ አለበት። ይሄ ሁለተኛው ተጠናቀቀ ማለት ነው። فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم أوجب عليهم الزكاة ዘካ ግድ መሆኑን እንደዚሁ አስተምራቸው ነው የሚለው ሐዲሱ ማለት ነው። እዚህ ቦታ ላይ እንግዲህ ቀደም ብዬም ገልጬላችኋለሁ። አሰደቃ هي ዘካ ዘካ ማለት እንደሆነች ልንረዳ ይገባል ማለት ነው። فيه دليل على أن الزكاة أوجب الأركان بعد الصلاة ከሶላት በመቀጠል ግድ የሆነችው አርካን ዘካ መሆኗን ያሳያል ይሄ ሐዲስ። أوجب الأركان بعد الصلاة هي الزكاة وأنها تؤخذ من الأغنياء وتصرف على الفقراء وإنما خص النبي صلى الله عليه وسلم الفقراء لأن حقهم في الزكاة آكد من حق بقية أصناف الثمانية። በሱረቱ ተውባ እንደመጣው እንግዲህ ዘካ የሚሰጣቸው 8 ሰዎች አሉ። ከነዚያ ውስጥ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ድሆችን ነው እዚህ ቦታ ላይ የጠቀሱት። ለምንድን ነው? ሐቃቸው በጣም ከባድ ስለሆነ፣ የድሆች ሐቅ በጣም ከባድ ስለሆነ በዚህ ሐዲስ ከስምንቱ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ ድሆችን ጠቅሰዋል ማለት ነው። ፈኢንሁም አጣዑከ ሊዛሊክ ይሄንን እንግዲህ ከላይ የተጠቀሰውን የዘካ ትዕዛዝ ተግባራዊ ካደረጉልክ በዚህ ሂደት ልትጠነቀቅ የሚገባ ሌላ ቁልፍ ጉዳይ አለ እያሉት ነው። እሱም ምንድነው? ፈኢያከ አደራህን አሉ። ኢያከ እንግዲህ የምትለዋ ቃል ከሊመቱ ተሕዚር ትባላለች። ከሊመቱ ተሕዚሪን የማስጠንቀቂያ ቃል ናት። ጥንቃቄ የሚደረግበትን ነጥብ ሊነግሩት ነው። በዚህ ሂደት የዳዕዋውን ሂደት ሊያበላሹበት የሚችሉ ነጥቦችን ነው ካሁን በኋላ የሚጠቁሙት። የመጀመሪያው ፈኢያከ ወከራኢመ አምዋሊሂም ወሂየ ኺያሩል ማሊ ወነፋኢሲሂ ምርጥ ገንዘቦቻቸውን አደራህን እያሉት ነው። ከራኢም ማለት እንግዲህ ይሄ ነው። የከሪም ከሪመህ ጀምዕ ነው። هي الجامعة لكمال الممكن في حقها من غزارة لبن وجمال صورة وكثرة لحم وصوف ذكره النووي ይላሉ። እሱም እንግዲህ ምንድነው ጥንቃቄ የሚደረግበት በዘካ አሰባሰብ ሂደት ላይ አንደኛው ከራኢም የሆኑ ውድ የሆኑ ምርጥ የሆኑ ንብረቶቻቸውን ነው። ይሄንን ሲጠቅሱ እንግዲህ ነወዊ ምን ይላሉ? ወተቶቻቸው የበዛ፣ ሱፍ ወይም ጸጉራቸው የበዛ፣ ስጋዋ ወፈር ያለ ደለብ ያለችና ሱፏ በዛ ያለችውን፣ ሱፍ የምንለው እንግዲህ ያው ከጸጉሯ ጋር ተያይዞ ነው። እዚያ አካባቢ ላይ ያለን ጥንቃቄ መደረግ አለበት እያሉ ነው። ወይም ደግሞ ወሂየ ኺያሩል ማሊ፣ ምርጥ ገንዘባቸው የሆነችውን መያዝ የለበትም በዘካ ማለት ነው። መርጠን ቆንጆዋን ላም መውሰድ የለብንም። እሱ ከወደደ ችግር የለውም፣ ወዶ ከሰጠ ችግር የለውም። ነገር ግን ዘካ ሰብሳቢው አይ ይሄንን ምራጭም አልወስድልህም፣ ያንተን ቆንጆዋን የምንታለባትን ጥሩውን ኮርማ መርጠን መውሰድ የለበትም ማለት ነው። ስለዚህ ይሄን እያስጠነቀቁ ነው ነብዩ አለይሂ ሰላቱ ወሰላም። ከራኢም ማለት እንግዲህ ወአንፈሱሁ ወአክሰሩሁ ተመነን፣ ዋጋውም ውድ የሆነውን መምረጥ ተገቢ አይደለም። ይሄንን ጥንቃቄ አድርግ እያሉት ነው ነብዩ አለይሂ ሰላቱ ወሰላም። የመጀመሪያው እንግዲህ የጥንቃቄ ትኩረት ቦታ ይሄ ነው። ሌላው ሁለተኛው ወተቂ ደዕወተል መዝሉሚ ኢሕዘርሃ፣ ተጠንቀቃት። ወጀዐል በይነከ ወበይነሃ ውቃየተን ቢፊዕል ልአድሊ ወተርኪ ዙልሚ፣ የተበዳይንም ጸሎት የተበዳይንም ደዕዋ ተጠንቀቅ። ኢሕዘርሃ ራቃት፣ ወጀዐል በይነከ ወበይነሃ ዊቃያ፣ ባንተና በተበዳይ መካከል መጠበቂያን አብጅ። ምን በመሆን? ዓድል በማድረግ፣ ፍትሃዊ በመሆን፣ ዙልምን በመራቅ ራስህን ጠብቅ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሌላውን ቁልፍ ምክር ሰጡ ማለት ነው። እዚህ ላይ ለሁላችንም ትልቅ የሚያስተላልፈው መልእክት አለ፣ ይሄ ምክር ማለት ነው። أي اجعل بينك وبينها وقاية بالعدل وترك الظلم وهذان الأمران يقيان من رزقهما من جميع الشرور دنيا وأخرى። እንግዲህ እነዚህ ሁለት ጥንቃቄዎች አላህ የረዘቀው ሰው እነዚህ ትልቅ ከብዙ ሸሮች የምንጠበቅባቸው ትልቅ ጥቅሞች ናቸው ማለት ነው። ተንቢሁን ዐለ ተሕዚር ሚን ጀሚዕ አንዋኢ ዙልም፣ እንዲያውም ይሄ የሚያሳየን ከሁሉም አይነት በደሎች ራሳችንን መጠበቅና ማራቅ እንዳለብን ያሳየናል ማለት ነው። ፈኢነሁ አይ ሸእነ ለይሰ በይነሃ ወበይነ አላህ ሂጃቡን ሃዚህ ልጁምለቱ ሙፈሲረቱን ሊደሚር ሸእን አይ ፈኢነሃ ላ ትሕጀብ ዐን ላሂ ተዓላ ፈየቅበሉሃ፣ አትጋረድም ማለት ነው። የተበደለ ሰው ዳዕዋ ምንም የሚያግደው ምንም የሚጋርደው ነገር የለም። ስለዚህ ይሄንን መጠንቀቅ ተገቢ ነው የሚል መልእክት አለው ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ያስተላለፉት የዳዕዋ ምክር እንግዲህ ይህን ይመስላል። ባባችንም እንግዲህ በዋናነት ትኩረት የሚያደርገው ወደ ተውሂድ ጥሪ ማድረግን ነውና በዚህ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ቁልፉ የጥሪና የርብርብ ማዕከል ተውሂድ መሆን እንዳለበት አስገንዝበዋል ማለት ነው። በዚህ ሂደት እንግዲህ ሁላችንም ከሐዲሱ በግልጽ እንደምናየው ሶስቱ የእስልምና አርካኖች ተጠቅሰዋል። የመጀመሪያው ሸሃዳ ነው፣ ሁለተኛው ሰላት፣ ሶስተኛው ዘካ። ሐጅና ጾም እንግዲህ እዚህ ቦታ ላይ አልተጠቀሱም። أنه لم يذكروا في الحديث الصوم والحج فأشكل ذلك على كثير من العلماء። ብዙ ዑለሞች ዘንድ እንግዲህ ትንሽ ብዥታ የፈጠረ ጉዳይ ነው። ለምን ሁለቱ አልተጠቀሱም በሚሉት ሂደት እንግዲህ ብዙ ነገሮች፣ ብዙ ጭቅጭቆች፣ ብዙ አስተሳሰቦች ታይተዋል። ዞሮ ዞሮ እንግዲህ የተለያዩ ሐሳቦች፣ ፍጭቶች ከተደረጉ በኋላ በዋናነት የተቀመጡ መጨረሻ የመፍትሄ ሐሳቦችን ነው የማቀርብላችሁ።
የመጀመሪያው እንግዲህ ያሉት أنه كان يذكر في كل مقام ما يناسبه፣ ነቢዩ ዓለይሂ ሰላቱ ወሰላም የሚገናኙ ነጥቦችን ነው የሚያነሱት። ትልቁ የርብርብ ማዕከላቸውን ነው በዋናነት ትኩረት መጀመሪያ የሚሰጡት ማለት ነው። فيذكر تارة الفرائض التي يقاتل عليها كالصلاة والزكاة، ويذكر تارة الصلاة والصيام لم يكن عليه زكاة، ويذكر تارة الصلاة والزكاة والصوم، فإما أن يكون قبل فرض الحج وإما أن يكون المخاطب بذلك لا حج عليه። እንግዲህ በዋናነት ሁላችንም እንደምናየው ነቢዩ ዓለይሂ ሰላቱ ወሰላም ሙናሰባውን እያዩ ነው፣ ተጨባጩን ማለት ነው። አንዳንዴ የሚጋደሉባቸውን ቁልፍ ነጥቦች እንደ ሶላትና እንደ ዘካ ያሉ ጉዳዮችን የሚያነሱበት ሁኔታ አለ። ወታረተን የዝኩሩ አሰላህ ወሲያም ሊመን ለም የኩን ዐለይሂ ዘካቱን፣ ዘካ የሌለባቸውንም ሰዎች ሶላትና ስለ ጾም ያብራራሉ። ወየዝኩሩ ታረተን አሰላተ ወዘካህ ወሰውም፣ እንደዚሁ ደግሞ ስለ ሶስቱ ስለ ሶላት፣ ስለ ዘካና ስለ ጾም የሚያናግሩበት ሂደት አለ። ፈኢማ አን የኩነ ቀብለ ፈርድ ልሐጅ፣ ምናልባትም ሐጅ ከመደንገጉ በፊት ሊሆን ይችላል ሙዓዝን የላኩት የሚል አለ። ወኢማ አን የኩነ ልሙኻጠቡ ቢዛሊከ ላ ሐጅ ዐለይህ፣ ወይም ያናግሯቸው ሙዓዝ የተላከባቸው ህዝቦች ምናልባት ሐጅም የሌለባቸው ሊሆኑ ይችላሉ የሚል አመለካከት አለ። ነገር ግን ያው አንድ ትልቅ ትኩረት ሊደረግበት የሚገባው ጉዳይ ፈአማ ሰላቱ ወዘካቱ ፈለሁማ ሸእኑን ለይሰ ሊሳኢር ልፈራኢድ፣ ትልቅ ጉዳዮች ናቸው የሶላትና የዘካ ጉዳይ፣ የተውሂድ ጉዳይ ማለት ነው። ወሊሃዛ ዘከረ ተዓላ ፊ ኪታቢህ አልቂታለ ዐለይሂማ፣ በእነዚህ ሁለት ፈራኢዶች ሁለት አርካኖች አማካኝነት አላህ ቂታልን ግድያን አዟል በማይፈጽሙበት ላይ ማለት ነው። لأنهما عبادتان ظاهرتان بخلاف الصوم فإنه أمر باطن من جنس الوضوء والاغتسال من الجنابة ونحو ذلك مما يؤمن عليه العبد። እነ ሶላት ቁልፍ ጉዳዮች ናቸው፣ እነ ዘካ ማለት ነው። ጾምም ብናይ ለምሳሌ ባሪያውን የምናምንበት ነው። በዋናነት ግንኙነቱ አላህ ጋር ነው። ሰውየው እየበላ ጾመኛ ነኝ ሊል ይችላል። ልክ ለጀናባው ታጥቤያለሁ ብሎ አንድ ሰው ራሱን እንደሚያታለው ማለት ነው። የሶላት የተውሂድ ጉዳይ የዘካ ጉዳይ ግን ጊዜ የሚሰጠው ነገር አይደለም። ሁሉም ሰው ትኩረት አድርጎ ሊሰራባቸው ሊንቀሳቀስባቸው ቀን ከቀን ትልቅ ክትትል ሊደረግባቸው የሚችሉ ጉዳዮች ስለሆኑ ትኩረት ተሰጥቷቸዋል ብለው ያቀርባሉ። አላ ኩሊ ሐሊን እንግዲህ የበለጠ ሐቁ አላህ ዘንድ ነው ማለት ነው። በመጨረሻም እንግዲህ ከዛሬው ትምህርታችን በተለይ ከዚህ ከሙዓዝ ሐዲስ በጣም ብዙ ቁም ነገሮችን እንማራለን። ትልልቅ ቁም ነገሮችን ኢንሻአላህ አጠር አጠር እያደረግኩ ላቅርብላችሁ። የመጀመሪያው መሽሩዕየቱ ኢርሳል ዱዓት ኢለላህ ኢለ ተውሂድ። ይሄ የመጀመሪያው የምንማረው የመጀመሪያው ቁልፍ ነገር ዳዒዎችን በአላህ መንገድ ላይ መላክ፣ ወደ ተውሂድ ጥሪ እንዲያደርጉ መላክ እንደሚቻል ያሳየናል ይሄ ሐዲስ። ነብዩ ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን የተውሂድ ጥሪ እንዲያደርግ ስለላኩት ይሄን እንማራለን። አንድ ከዚህ ሐዲስ እንደሚቻል ሰዎችን ለመጥራት መንቀሳቀስ ተገቢ እንደሆነ ያሳየናል ማለት ነው። ሁለተኛው አነ ሸሃደተ አን ላ ኢላሃ ኢለላሁ አወሉ ዋጅብን ወሂየ አወሉ ማ ዩድዓ ኢለይህ ናስ። ወደ ተውሂድ ጥሪ ማድረግ የመጀመሪያው ቁልፍ ግዴታ እንደሆነ ትልቁ የርብርብ ማዕከል እንደሆነ መረዳት አለብን ማለት ነው ከዚህ ሐዲስ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው የምጠራቸው አላህን በብቸኝነት በሐቅ አላህን ብቻ እንዲገዙ ነው ብለዋልና ቅድሚያ ለተውሂድ ይሄ የሁሉም ሰው የመጀመሪያ ቁልፍ ተግባር መሆኑን እንረዳለን።
ሶስተኛው أن معنى شهادة أن لا إله إلا الله توحيد الله بالعبادة وترك عبادة ما سواه። ሌላው ያው የላኢላሃ ኢለላህን ትርጉም ነው የምናውቀው። لا معبود بحق إلا الله። እንግዲህ በሐዲሱም እንደተጠቀሰው ሸሃዳ ብለው ነቢዩ ዓለይሂ ሰላቱ ወሰላም በግልጽ አስቀምጠዋል። ሸሃደቱ አን ላ ኢላሃ ኢለላህ ብለው ስላስቀመጡት የሸሃዳ ትርጉምንም በሚገባ አይተናል ማለት ነው። ሌላው አራተኛው أنه لا يحكم بالإسلام الكافر إلا بالنطق بالشهادتين። አንድ ካፊር ወደ እስልምና ሊገባ የሚችለው ሸሃዳን በግልጽ በመናገር ነው። ኑጥቅ ማድረግ አለበት፣ በምላሱ መናገር መመስከር አለበት ማለት ነው። ይህንም እንማራለን። ሌላው አምስተኛው أن الإنسان قد يكون قارئا عالما وهو لا يعرف معنى لا إله إلا الله። ሰዎች እንግዲህ ቃሪእ ሁነው ዓሊም ሁነው የላኢላሃ ኢለላህን ማዕና የማያውቁ አሉ። ይህም መረዳት አለብን። ዝም ብሎ ላኢላሃ ኢለላህ ያለ ሁሉ ተውሂድ ውስጥ አልገባም፣ ገና ነው። أو يعرفه ولا يعمل به كحال أهل الكتاب፣ ወይም ያውቀዋል ልክ እንደ አህለል ኪታቦች በተግባር አያስገኛትም ማለት ነው ላኢላሃ ኢለላህን። ቀደም ብለን በተማርናቸው ትምህርቶች በሰፊው ይሄን መጥተንበታል። ሌላው ስድስተኛው ከዚህ ሐዲስ የምንማረው أن المخاطبة العالم ليست كمخاطبة الجاهل إنك تأتي قوما من أهل الكتاب ሲሉ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ጃሂልን ማናገር ልክ ዓሊምን እንደማናገር እንደማስተማር ስላልሆነ ትልቅ ጥንቃቄ ትልቅ ንቃት ያስፈልግሃል ብለው ሰጥተውታል ማለት ነው። ሰባተኛው التنبيه على أنه ينبغي للإنسان خصوصا الداعية أن يكون على بصيرة من دينه ليتخلص من شبهات المشبهين وذلك بطلب العلم። ሌላው ከዚህ ሐዲስ የምንማረው በተለይ ዱዓቶች ሁሌም ንቁ መሆን አለባቸው። በበሲራ ላይ በእውቀት ላይ ተመስርተው ነው ሁሌም ሰዎችን ማስተማርና ሰዎችን ወደ ቀጥተኛው መንገድ ሊመሩ የሚችሉት። ለምንድን ነው ብዙ ጊዜ ሹብሃዎች አሉ። ሰዎችን የሚፈታተኑ ጥያቄዎች ሊቀርቡ ይችላሉ ከኦዲየንሱ ከአድማጮች ማለት ነው። ይሄን ደግሞ ማሻሻል የሚቻለው እንዲህ አይነት ኢሽካሎችን ማስተካከል የሚቻለው በዒልም ነው። በመሆኑም በዋናነት ሁሌም ዱዓቶች ሁሌም ራሳቸውን በእውቀት ማጎልበትና በሰለፎቻችን መንገድ ላይ በዚያ ግንዛቤ ላይ ተመስርተው ማስተማር ተገቢ ነው ማለት ነው። ስምንተኛው የምንማረው ከዚህ ሐዲስ أن الصلاة أعظم الواجبات بعد الشهادتين፣ ከሸሃዳ በመቀጠል ትልቁ ዋጅብ ጉዳይ የሶላት ጉዳይ መሆኑን ከዚህ ሐዲስ እንማራለን። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ሰዎችን ወደ ተውሂድ ከተጣራ በኋላ ያንን በስኬታማነት ካጠናቀቀ በኋላ እንዲጠራ ያዘዙት ስለ ሶላት ነው። ዘጠነኛ أن الزكاة أوجب الأركان بعد الصلاة፣ ከሶላት በመቀጠል ትልቁ ግዴታ ተግባር ዘካ መሆኑንም እንማራለን ማለት ነው። እንዲሁ በአስረኛነት ከዚህ ሐዲስ የምንይዘው ቁም ነገር بيان مصرف من مصارف الزكاة وهم الفقراء وجواز الاقتصار عليه። ከዚህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከሀብታሞቻቸው ተይዘው ለድሆቻቸው የሚሰጡ ወደ ድሆች የሚመለስ ዘካ እንዳለባቸው አስተምራቸው ሲሉ እንግዲህ አንደኛ ዘካን ለድሃ መስጠት እንደሚቻል ይሄ ሐዲስ ያሳየናል። እንደዚሁም በድሃ ብቻ ላይ መብቃቃት እንግዲህ ወደ 8 አይነት ሰዎች ናቸው እንግዲህ ዘካ የሚመለከታቸው። ከነዛ ውስጥ እንግዲህ በድሃ ላይ ብቻ ራሱ ተወስኖ ዘካን መስጠት እንደሚቻል ይሄ ሐዲስ ያሳየናል። ሌላው 11ኛው የምንማረው ትልቅ ቁም ነገር أنه لا يجوز أخذ الزكاة من جيد المال إلا برضا صاحبه፣ ሰውየው ዘካ የሚሰጠው ሰው ካልወደደ በስተቀር ዘካ የሚሰጠውን ሰውዬ ምርጥ ሀብቱን በዘካ ስም መያዝ እንደማይቻል ይሄ ሐዲስ ያሳየናል ማለት ነው። 12ኛ ያው ከዙልም መጠንቀቅ እንዳለብን ሌላው የምንማረው የመጨረሻው ነጥባችን ነው። التحذير من الظلم وأن دعوة المظلوم مستجابة ولو كان عاصيا። እንደ ወንጀለኛ እንኳ ቢሆን ያ የተዘለመው ሰውዬ፣ እንግዲህ ሼኽ ፈውዛን ናቸው ይህን የሚሉት፣ وأن دعوة المظلوم مستجابة አሉ። ያው ይሄ ሐዲሱ ጋር ሙናሰባ አለው፣ አንድ አይነት ነው ሐሳቡ። ولو كان عاصيا አሉ። እንደ ወንጀለኛ እንኳ ቢሆን ሰውየው፣ ወንጀል የሚሰራ ሰው ቢሆን፣ ሙሽሪክ አልተባለም፣ እንደው ዓሲ እንኳ ቢሆን دعوة المظلوم ሙስተጃባ ነው ይላሉ። ስለዚህ ሰዎችን ከመበደል ጥንቃቄ ማድረግ ተገቢ እንደሆነ ከዚህ ሐዲስ እንማራለን ማለት ነው። ይህ ሐዲስ እንግዲህ እነዚህን ሁሉ እጅግ ወሳኝ ነጥቦች ይዟል። እንግዲህ አላህ ስብሓነሁ ወተዓላ ሁላችንንም ልቦና ይስጠን፣ ቀጥተኛውን መንገድ ይምራል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።